ልጅ ሆና ተገኘች።
ምን?
ኖላዊ ድራማ ክፍል 95 ተለቀቀ። ሜላት ማስታወስ ጀመረች። ሀናን ሀንዬን ልጇ ሀሴት ናት እያለች ነው። ልጄ ብትሆን እኮ አንቺን ነበር የምታክለው፣ ግን እኮ አንቺ ነው ቁርጥ ነው ቁርጥ ናት እያለች እያብሰለሰለች ነው። ስለ ሀና እንዳብሰለሰለች ነው። አቶ ኖላዊ እንግዲህ እነ ሰላምዬ ቤት ሂዶ ሜላትን ሊጠይቅ እንታወቃለን እንደ እያለች እያነዘዘችው ነበረ። ሜላት በደረሰባት የመኪና አደጋ ምክንያት እንግዲህ እያናዘዘቻቸው ነው። እሷም ወደ ኋላ ነው የምታስበው፣ እነሱም ወደፊት ነው የሚያስቡት። በጣም አልተግባቡም ማለት ነው። እንግዲህ ሜላት ትውስታዋ ተመልሶላት መቼ ነው የምትመጣው? የሀና እውነት መቼ ነው የሚወጣው? እንደዚሁም ደግሞ ባዩሽ መቼ ነው የሚነቀባት? እርግብስ ምን ትሆን ይሆን? ዘርሽ እንግዲህ የተምቹ አጎት ማለት ነው ተጣሉ። ዘሩና ዱባ ለተምቹ ተጣልተዋል። እንግዲህ ያው የተጣሉት ደግሞ በእርግብ ተብዬዋ ሰይጣን ምክንያት ነው። እርግብ ዘርሽ ተምቹን እንደቀጠረችው ከዘሩ ጋር እንደሄደ ስታያቸው በፖሊስ ሊያስይዘኝ ነው እንዴ ብላ ተሸሽጋ ጥላቸው ትሄዳለች። በዚህም የተነሳ እንግዲህ ሲያቅ ተምቹ በጣም ተናዶ ካጎቱ ጋር ይጣላል። እንደዚህም ደግሞ የአቶ ኖላዊና የሀንዬ ፍቅር በጣም ለየት ያለ ነው። ድንብላል በጎን ተሰቃየች። ባዩሽ እያሰቃየቻት ነው ያለችው። ባዩሽ የነ ሜላትን ቤተሰብ መጨረስ ነው አላማዋ እያስመሰለች፣ አሁን ደግሞ የሜላትን መርሳት ተጠቅማ እያሰቃየቻቸው ነው። በጎን ደግሞ እርግብ ተብዬዋ ሰይጣን ባዩሽን አንቺ እንደዚህ አድርገሽኝ አትቀሪም እንጨርሳታለን እያለች እርስ በርስ እየተጣሉ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኖላዊ ድራማ ተከታታዮች ምንድናችሁ ነኝ። ኖላዊ ድራማ ክፍል 95 ይዘን መጥተናል። የዩቲዩብ ቪዲዮ like እያደረጋችሁ subscribe እያደረጋችሁ ዩቲዩብ ቻናሌን እንደዚሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ድንብላል በጣም ደስ የምትል ልጅ እንዳለች ሆና ግን ደግሞ አቶ ባዩሽ ተብዬዋ ሰይጣን በጣም እያሰቃየቻት ነው። እንደዚሁም ደግሞ ከሜላት ጋራ ቁጭ ብለው እያወሩ እየጠየቀቻት ነበር። አትማሪም እንዴ? እንዴት ነሽ? ደህና ነሽ እንዴ? እያለች እየጠየቀቻት ነበረ። ድንብላል በጣም ግራ ተጋብታለች። በጎን ባዩሽ ታስጨንቃታለች። እንደዚሁም ደግሞ የነ ሰላምዬ ፍቅር የነ ሀንዬ ፍቅር በጣም እንትን ይላታል። የምታደርገው ግራ ግብት ብሏት በወጥመድ ውስጥ ያለ አይጥ ሆና ተቀምጣለች ማለት ነው። እንግዲህ ባዩሽ መጋለጥ አለባት። እንደዚሁም ደግሞ ሜላት ማስታወስና እርግብን አስፈልጋ በፖሊስ ቁጥጥር ስር መዋል አለባቸው። ሜላትና ባዩሽና እርግብ ያው የሰሩት ወንጀል በጣም ከባድ ነው። ዘሩ ተምቹ ምን ይሆን ይሆን እንግዲህ በጣም ፍቅር ይዞታል ከእርግብ። እርግብ እንኳን ምንም የሀናን ሕይወት ሰርቃ እንደምትኖር ቢያቅም ደግሞ ፍቅር አይደለ ፍቅር ነውና እጄን ሰጥቼሻለሁኝ እያለ ነው። ሜላት የሞላው ሰው የሌላው ሰው ሙቅ ያላምጣል ብላ ከሰላምዬ ጋራ ተቀላለደች። በጣም ደስ የሚል አባባል ነው። የሌላው ሙቅ ያኝካል አላለችም? ጉድ እኮ ነው ዘንድሮ ሙቅ ማኘክ ደረጃ አደረሰን ማለት ነው። እና በጣም ደስ የሚል ቆይታ ነው። የኖላዊ ድራማ እንግዲህ ብዙ ነገሮችን እያስተማረን ነው። የቤተሰባዊነት ፍቅር፣ የቤተሰብነት አስተሳሰባቸው በጣም ደስ የሚል ነው። ባዩሽ እንደዚሁ እያስመሰለች እንደዚሁም ደግሞ የሜላት ቤተሰብ ሜላት አሁንም አእምሮዋን እንኳን ስታ ወደ ኋላ ተመልሳ እያለች ሀንዬም በጣም እወዳታለች። ልጄ ብትሆን ልጄ ሀሴት ብትሆን ኑሮ እያለች ስለ እሷ ብዙ ነገሮችን እያጣራች ነው እንግዲህ ማለት ነው። ብዙ ነገሮችን እየጠየቀች ነው። የት ናቸው ቤተሰቦችሽ? እናትሽ የት ናት? አቶ ኖላዊንም እንደዚሁ ከሀና ጋር ነው የምትኖረው። ደስ የምትል ልጅ ናት ያለችህ። እንዴት አድርገህ አሳድገሃት ነው? በምን አይነት አስተዳደግ ብታሳድጋት ነው እንደዚህ ሁና ያደገችው ስትለው አቶ ኖላዊም ሀንዬ በጣም ደህና ልጅ ናት፣ አታስቸግርም፣ ጸባይተኛ ናት እና ተጣልተንም አናቅም፣ አሳቢ ናት፣ የመኖሬ ሚስጥር ናት አላት። እና እንደው ተጣላ ነው በአንድ ነገር ብቻ ነው የምንጣላው። በምን ስላ በኬክ። ኬክ አትወድም ነበረ ሲላት፣ አይ አይደለም ኬክ በጣም ነው የምትወደው፣ ኬክ ካላገኝ በላ ብንጣላም ብንጣላም ኬክ ካልገዛልኝ ብላ ነው የምንጣላው ሲል እንግዲህ ሜላትም እንደዚህ ነበረች እኮ ልጄ የኔም ሀሴትዬ እንደዚህ ነበረች፣ ኬክ ባለበት ሱቅ ባላለፍኩኝ ነበረ የምትለው፣ ኬክ በጣም ነበረ የምትወደው፣ ይመሳሰላሉ በብዙ ነገር እያለች ነው። እንደዚሁም ደግሞ ሰላምዬና ሀንዬ ዝንጥ ብለው ወደ ትምህርት ቤት ሲሄዱ ሜላት በር ሳሎን ቁጭ ብላ ስታገኛቸው ወዴት ነው ዝንጥ ብላችሁ የምትሄዱት እያለች ስትል ወደ ትምህርት ቤት ነው፣ ግን እኮ ሀና እንደምትማሪ አልነገርሽኝም ነበረ ስትላት ሜላት አይ ረስቸው ነው ስትል አይ እንዴት ትረሻዋለሽ ስትላት አይ እንደዛ ስልሽ ሳይሆን ሳልነግርሽ አንዳንድ ጊዜ ያጋጥም የለ ትምህርቱን ሳይሆን የረሳሁት ለአንቺ ሳልነግርሽ ነው ብላ ታምታታትና ታስረሳታለች። በሉ ሄዱ ስትላቸው እስከ ዛሬም የቀረሽው ልቅር እንዴ ስትላት፣ አይ እስከ ዛሬም የቀረሽው በጣም ቆጭቶኛል፣ ትምህርት መማርሽን እኮ ስለማላቅ ነው እያለቻት ነበረ። እንደዚሁም ሰላምዬ ሀና ነግሬሽ ነበር እኮ እናቴ በትምህርት ቀልድ የለም ብዬሽ ነበረ እያለች ነበረና ተያይዘው ሲሄዱ እህትማማቾች ነው እኮ የሚመስሉት፣ እንደዚህ ሲያዩቸው እህትማማቾች ነው እኮ የሚመስሉት። ይህን ጊዜ ልጄ ብትኖር ኖሮ ልክ እንደ ሀና ትሆን ነበረ። ሀሴት እሷን እኮ ቁርጥ ናት። ይህን ጊዜ ልጄ ሀሴት ብትኖር ኖሮ ትምህርት ቤት እኮ ጥላኝ ብቻዬን አትሄድም ነበረ እያለች አሁን ነገሩ ሀናም እኮ አብሬሽ ልሆን ብላኝ ነበረ እያለች ውጣ ውረዷን እንግዲህ ሜላት ሁሉ ነገሯን የሀሴትን ሁሉ ነገሯን ከሀና ጋራ እያያያዘችው ነው። ያው እንግዲህ በፊት ሀና ቤቷ በሰራተኝነት መልኩ ስትገባ በጣም ብዙ አሰቃይታታለች። አሁን ደግሞ ሜላት አእምሮዋን መንሳት ያኔ ወደኋላ መመለሷ እንደዚሁም በደረሰባት የመኪና አደጋ ምክንያት የትውስታዋን ስላጣች የ2 ዓመት ትውስታዋን ስላጣች ያው ሀናን እንግዲህ በጣም ቀርባታለች። ማስታወሷ ሲመለስላት ደግሞ ልጇ መሆኗን ስታቅ ይህ በጣም ደስ ይላል። ሀንዬ እንግዲህ እናቴ አባቴ ብላ መጠራት፣ እህቴ ወንድሜ ብላ መጠራት ትፈልጋለች ቤተሰቦቿን። በጎን ደግሞ አቶ ኖላዊ በጣም ደስ የሚለው አባት። አንዳንድ ጊዜ ድንብላል ያለችው እውነት ነው። መወለድ እኮ ቋንቋ ነው ስትል ያው ሀንዬ ተቆጥታለች። ቢሆንም ግን መወለድ ቋንቋ ነው እውነት ነው። አቶ ኖላዊ አሳይተውናል። ሀንዬን ከራሳቸው በላይ ነው የሚወዷት። እንደውም በእኔ ምክንያት ነው ይሄ ሁሉ በእኔ ኃጢአት ነው እያሉ ልጄን እባክህን ክፉ ነገር አታሳይኝ፣ ልጄን ጠብቅልኝ እያደረጉ እያሉ ዱዓ እያደረጉ እንግዲህ እዚህ ደርሰዋል። ያው የዚችን የሴትዮ ትውስታ ቶሎ መልስልኝ እያሉ ነው። በጎን ወየው አሴር የት ገባ? አሴር በጣም ንፍቅ ብሎናል። አሴርን ደግሞ አምጡልን ማለት ነው። አሴርዬ የት ገባህ? በጣም ደስ የሚል ነው። እንደዚሁም ምናሴ የት ገባብን? ድራማው በየቀኑ በሚለቀቀው በእያንዳንዷ ክፍል ላይ አሴርና ምናሴ ከሌሉበት በጣም እንትን ይላል፣ ይደብራል። እና ብዙ ነገሮች እየተበላሹብን እንዳይሄዱ አምጡልን። እንደዚህም ደግሞ አቶ መስፍኔን መስፍንዬ የድራማው ድምቀት ማለት ነው። የድራማው ድምቀት እንግዲህ ኖላዊ ድራማ ድምቀት የሚሰጡት አቶ መስፍን እንደዚሁም አሴር እና ምላሴ ናቸው። በጣም ድምቅ የሚያደርጉት ኖላዊ ድራማ እያንዳንዱ ተዋናኝ ድርሻ ቢኖረውም እንኳን ያው ግን በጣም ድምቅ ያደርጉታል። ኖላዊ ድራማ እንግዲህ ብዙ ነገሮችን እያስተማረን ነው። ፍስቅናን፣ ውዴታን፣ ክብርን እንደዚሁም ደግሞ ያለውን ስቃይ ያለውን ብዙ ውጣ ውረድ በጓደኝነትና በቤተሰብ መካከል አንዱ ሀብታም አንዱ ድሃ ሆኖ ለራሱ ሰርቶ መቀየር መቻል እየቻለ በቃ እንደዚህ ተኋሁነን እንወዳለን እያለን እያስመሰለን ብዙ ነገሮችን እያጠፋን እንደ ባዩሽ ያሉ መናጤ ጓደኞችን እንግዲህ ወደዛ ይበለልንና አላህ ደህና ደህና ጓደኞችን ይስጠን። እኛም ደግሞ ለጓደኞቻችን ታማኝና ደህና ጓደኞች እንድንሆን ፈጣሪ ይገዘን፣ አላህ ይገዘን፣ ከኛ ጋር ይሁን ማለት ነው። እንግዲህ ኖላዊ ድራማ እንደዚህ እንደዚህ እያለ እየቀጠለ ይገኛል። ኖላዊ ድራማ ምን ቀጣይ ክፍል ምን የሚመስላችኋል? እንግዲህ ባዩሽና እርግብ ተብዬዋ ሰይጣን መቼ ነው የሚጋለጡት? ሲጋለጡ ደግሞ ምን የሚፈጠር ይመስላችኋል? እኔ በጣም እያሳሰበኝ ነው፣ እየፈራሁኝ ነው ካሁኑ። እንደዚሁም ደግሞ ዘሪሁን እና ተምቹ አሁን ያው ተጣልተዋል። በተጣሉት በእርግብ ምክንያት ነው። ተምቹ እውነታውን እያወቀ ከእርግብ ፍቅር ይዞታል። ምን ያደርግ ይሆን የሚለው ብዙ ግራ እያጋባኝ ነው። ተሸሽገው ሊገናኙ ነበር እንግዲህ አቶ አብሯቸው ስለነበረ አቶ ዘሪሁን አብሮት ከተምቹ ጋር ስለነበረ እርግብ ደግሞ የሰራችው ወንጀል መቼም ወንጀል የሰራ ሰው መቼም ደህና አይኖርምና በፖሊስ ሊያስይዘኝ ነው ብላ ተሸሽጋ መልሳ ወደ ተሸሽጋ ወደ ነበረችበት ወደ ጓደኛዋ ቤት ሄዳለች ማለት ነው። በጣም ነው የሚያሳዝነው። እንግዲህ ኖላዊ ድራማ እንደዚህ እንደዚህ እያለ እዚህ ደርሷል። ክፍል 95 እስከምንገናኝ በሌላ ቪዲዮ ቸር ሰንብቱልኝ። እንደነገርኳችሁ ኖላዊ ድራማን በየቀኑ እንዲደርሳችሁ ከፈልጋችሁ YouTube ቻናሉን subscribe እያደረጋችሁ like፣ share እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።
ሀያማ ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች። ምን? እትዬ፣ ኧረ በስመ አብ ወልድ እትዬ፣ ወይኔ ጉዴ ፈላ። ምንድን ነው ያደረኩት እትዬ? ወይኔ አብሮ አባቴ ድረስልኝ። እንጂማ ጉድ አደረጉኝ።